ለእግዚአብሔር ይሁን። ጌታን እናመሰግናለን። በተከታታይ ወደ ጀመርነው ሀሳብ ነው የምንሄደው። ብዙ ጊዜ እንደምለው 10 ያባረረ አንድም አይዝም። አንድ ማባረር ጥሩ ነው። በአንድ ሀሳብ በአንድ መልእክት ዙሪያ መሆን፣ በዛ ዙሪያ መደብደብ ውስጣችን እየገባ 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 ይሄዳልና የእግዚአብሔርም ቃል የሚመክረን እንደሱ ነው። በመንገድም ስትሄድ፣ ስትቀመጥም፣ ስትነሳም፣ ስትተኛም ተጫውተው ምኑን? የሕጉን ቃል። አይሰማም። ድምፄ ከፍ ይበል፣ ከፍ አድርግልኝ። እኔ ከፍ ማለት አልችልም። ክብር ሁሉ ለእግዚአብሔር ይሁን። አሁን ጥሩ ነው፣ ደህና ነው። ምላሽ የለም። ጌታ ይመስገን። አሁን ደህና ነው። እሺ፣ ክብር ለእግዚአብሔር ይሁን። 10 ያባረረ አንድ አይዝም እያልኩ ነበር አይደል? እና አንድ እናባረራለን፣ አንድ ማለት አንድ አስብ focus እናደርጋለን። በአንድ ነጥብ በአንድ ሀሳብ ዙሪያ ደጋግሞ በልዩ ልዩ አቅጣጫ ዙሪያውን በሙሉ መዳሰስ አንዳች የተጨበጠ ነገር ወደ ውስጣችን ያስቀምጣል የሚል እምነት ነው ያለኝ። እና አንደኛ፣ ሁለተኛ፣ ሶስተኛ፣ 17ኛ እያሉ መሄድ አልወድም። በአንድ session ላይ አንድ ሀሳብ። ኃይሌም ይሄን ፈለግ የተከተለ ይመስላል። ብዙ ጊዜ እዚህ ጋር ሲቆም ጸሎት ሲመራ አንዷን ነጥብ ነው በዚህም ዞሮ በዚህም ዞሮ የሚያነሳት። ትክክል ነው። ምክንያቱም የሰው ልጅ የመያዝ capacity ውም ውስን ነው። የሰማነውን ነገር ሁሉ እንይዛለን ማለት አይደለም። የያዝነውን ሁሉ እንኖራለንም ማለት አይደለም። እና ማወቅ ሌላ ነው፣ መኖር ሌላ ነው። ማወቅ ወደ መኖር ሊያመጣን እንጂ በራሱ ግብ አይደለም። የእግዚአብሔር ሀሳብ አዋቂዎችን ለማፍራት ሳይሆን ኗሪ የሕይወት ሰዎችን ለማፍራት ነው። በሕይወት የሚኖሩ ሰዎችን ለማፍራት ነው። አንዳንድ ጊዜ ያለ እውቀት ሆኖ ግን የሚኖሩ ሰዎች ደግሞ አሉ። እውቀቱ የለም፣ መጥቀስ አይችሉም፣ ግን የእግዚአብሔርን ቃል ሲኖሩ እንመለከታለንና የሚያስገርም ነው። ሕይወቱን ይኖሩታል፣ ግን እውቀት የላቸውም። የእነዚህ ሰዎች ችግር ምንድን ነው? ያንን ኑሮ ሌሎች ሊጋሩ ቢፈልጉ ማስተላለፍ አይችሉም፣ ማሳየት አይችሉም። ጥያቄ ያለባቸው ሰዎች፣ ጉድለት ያለባቸው፣ ችግር ያለባቸው ሰዎች እንዴት አድርጌ ወደዚህ ነገር ልምጣ ቢባሉ መልስ አይኖራቸውም። ምናልባት መልሳቸው እግዚአብሔር ያኖራል ነው። ከዚህ በላይ መጥቀስ አይችሉም። እና አንድ የእግዚአብሔር ሰው ወደ አንድ ገጠር ቦታ ሄድኩኝ። እሱ በጣም educated ነው፣ በምድራዊም በብዙ አእምሮ የተባረከ ሰው ነው እና intellectually ከፍተኛ level ካላቸው ሰዎች ናቸው በዓለማችን ውስጥ ካሉ ሰዎች። እና ይሄ ሰው ወደዛ ሄድኩ አለ። ገጠር ናቸው እነሱ፣ ምንም የሚያውቁት ነገር የለም። ስለዚህ የተሻለ እንደማገለግል አሰብኩኝና በጣም በ confidence በድፍረት ነው የሄድኩት አለ። መጽሐፍ ቅዱስን subject wise ከ Genesis እስከ Revelation ማስተማር ይችላል ሰውየው። ስለዚህ በዚህ confidence ሄድኩኝ አለ። እነሱ ደግሞ ብዙዎቹ ማንበብም መጻፍም የማይችሉ ግን የተወሰኑ ደግሞ የሚያነቡም የሚጽፉም አሉ። እና ገጠር ነው፣ ገበሬዎች ናቸው፣ ብዙ uneducated ናቸው። ማገልገል ጀመርኩኝ። በጣም በመገረም ልባቸው ተከፍቶ ነው የሚሰሙኝ አለ። ከፕሮግራሙ በኋላ ግን ይጠሩኝና ይገርምሃል፣ ይሄን ነገር እኮ ጌታ እንዴት እንዳስተማረኝ እንዳሳየኝ ብሎ ወደ ኑሮ ተቀይሮ ይነግሩኛል አለ። አንድ ጥቅስ አያውቁም፣ ግን ኑሮውን ይኖሩታል አለ። ከዛ ቀጠልን አለ። እኔ ጥቅስ ጠቅሳለሁ፣ እነርሱ ኑሮ ይጠቅሳሉ አለ። እና እግዚአብሔር ሆይ እኔ እኮ የተሻልኩ እንደሆንኩ ነው የመጣሁት። አሁን እነሱ ግን ከኔ አልፎ እኔ እናገረዋለሁ እንጂ አልኖርኩትም አንዱንም፣ እነሱ ግን ኖረውታል። ምንድን ነው ሚስጥሩ ብሎ ወደ ጌታ ፊት ቀረበ። በጣም ቅን ሰው ስለሆነ ጌታ ፊት ቀረብኩ አለ እና ስጸልይ ጌታ እንደዚህ ያለኝ አለ።
እነሱ እኮ እኔን ነው የሚያውቁኝ አለኝ አለ። እንዴ እኔ ስለው አንተ ቃሌን ነው የምታውቀው አለኝ አለ። Amazing ነው። ቃሉን የሚያውቁ ግን እሱን የማያውቁ ሰዎች አሉ ማለት ነው። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል ማርቆስ ምዕራፍ 5 ላይ 39 አካባቢ ይመስለኛል። በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል። መጽሐፉ ወደ ሕይወት ራስ ወደ ክርስቶስ ካላደረሰን ዋጋ የለውም። እየጠቀሱ በኢየሩሳሌም መቅረት ይቻላል። ጥቅስ የሌላቸው ሰብአ ሰገሎች ኮከቡን በምስራቅ አይተው በኮከብ እየተነዱ መጡ። በጥቅስ እየተነዱ አይደለም የመጡት። የእነሱ GPS እሱ ነበር። በኮከብ እየተነዱ ሕፃኑን ኢየሱስን ግርግም ተኝቶ አገኙት፣ አቀፉት፣ ሰገዱለት። የሚያስፈልገውንም ስጦታ፣ ውድ ስጦታ ሰጥተው ሄዱ። እነዛ ግን ጸሐፍት ፈሪሳውያን ሄሮድስ ጠርቶ ሲያናግራቸው የት ነው የሚወለደው ይሄ የናዝሬቱ ኢየሱስ የሚባለው የት ነው የሚወለደው ብሎ ጥያቄ ሲጠይቃቸው የመለሱለት መልስ ጊዜ ስጠን መርምረን እነግርሃለን አይደለም። Out of their memory ወዲያውኑ quote አደረጉ። አንቺ ቤተልሔም ከይሁዳ ገዢዎች ከቶ አታንሺም ብለው በቤተልሔም ይሁዳ ነው ብለው ነገሩት። የት ሆነው? ኢየሩሳሌም። ግን ከሕፃኑ ከኢየሱስ ጋር አልተገናኙም። እየጠቀሱ በኢየሩሳሌም መቅረት ይቻላል። Possible። እና ወደ ኑሮ ይተርጉምልን እግዚአብሔር፣ ወደ ሕይወት ይተርጉምልን። በስራ ላይ ማየት በቃ። ስለዚህ ስንደጋግም at least pattern ኑ ምን ያደርጋል? በውስጣችን እንዲቀር ያደርጋል። ሳናቀው እየተወረስን እንሄዳለን። Thinking ኣችንን፣ reasoning ኣችንን፣ imagination ኣችን በሙሉ እየተቀየረ wording ኣችን ራሱ ይሄ word ኣችን ቃላቶቻችን ሁሉ እየተለወጡ biblical ይሆናል። Vernacular ከሆነ language፣ ዓለማዊ secular ከሆነ term ኦች vocabulary እየወጣን እንሄዳለን። Bombardment ኡ ትልቅ ስራ ይሰራል ብዬ ስለማምን ነው። ክብር ለእግዚአብሔር ይሁን። በጣም አስቸጋሪ ነው። አንድ ርዕስ ብቻ ይዞ በአንድ ጊዜ በአንዳንድ ነጥብ ላይ ማውራት ራሱ በጣም ከባድ ነው። አይሰፋም፣ አይበዛም፣ እርሾ የለማ። በጣም ከባድ ነው። የሚጠይቀው ጊዜ የሚጠይቀው ጉልበት ከበድ ይላል እና ግን I like it፣ እኔ እወደዋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ዛሬ ስድስተኛ ሳምንታችን ነው መሰለኝ። በተከታታይ በነበሩን ክፍለ ጊዜያት ቀኖችን ስለመዋጀት ስንነጋገር እንዴት ነው የምንዋጀው በሚል ሀሳብ ዙሪያ ደግሞ ምሳሌ ሊሆነን የሚችለውን የእግዚአብሔር ሰው ዳዊትን አንስተን ይህ ዳዊት ዘመኑን ለእግዚአብሔር ሀሳብ የሚገለገልበት ዘመን አድርጎት እንዴት እንዳንቀላፋ በተለያየ አቅጣጫ ስንመለከት ቆይተናል። ዳዊትም በዘመኑ የእግዚአብሔርን ሀሳብ አገልግሎ አንቀላፋ። በዋናነት ዘመን የሚሰጠው፣ ጊዜ የሚሰጠው እግዚአብሔርን ሀሳብ እንድናገለግልበት ነው። የላቀው ሀሳብ፣ የከበረው ሀሳብ የእሱ ሀሳብ ስለሆነ የእኛ ጥሪ the highest calling ነው። የቅዱሳን ጥሪ፣ የአማኞች ጥሪ ከፍ ያለ የመጥራቱን ዋጋ የሚለው ጳውሎስ እሱን ነው። The highest calling ነው። ጥሪያችን ከፍ ያለ ነው። ለዛ ጥሪ እንድንኖር፣ ለዛ ዓላማ እንድንኖር እግዚአብሔር ዘመናችን የተዋጀ ዘመን፣ ያመለጠ ዘመን፣ ለክብሩ፣ ለሐሳቡ፣ ለፈቃዱ የሚውል ዘመን እንዲሆን ይፈልጋል። እና ዳዊት በዛ ሁሉ turmoil ውስጥ፣ በዛ ሁሉ ተግዳሮቶች ውስጥ፣ በዛ ሁሉ ትርምስ ከመጀመሪያ እስከ መጨረሻ ድረስ በሕይወቱ ባላጋራ እያለው፣ ጠላቶች እያሉት but yet የእግዚአብሔርን ሐሳብ አገልግሎ አለፈ። አንድም ጊዜ ለእነሱ ሐሳብ ሰለባ ሳይሆን ዞር ብሎ ሳይሳብ ወደ ሌላ አቋም ሳይሄድ እየተመለሰ እግዚአብሔር እየመለሰው እያስተካከለው እግዚአብሔር እያቀናው እሱ የጻድቃንን መንገድ ያቃናልና መንገዱን እያቃናለት ሀሳቡን አገልግሎ አለፈ ተባለለት። እግዚአብሔር ይባረክ። የሁላችንም ዘመን እንደሱ ይሁን። የእግዚአብሔርን ሀሳብ አገልግላ አለፈች፣ የእግዚአብሔርን ሀሳብ አገልግሎ አለፈ መባል እንዴት ደስ ይላል። ሰሞኑን ወንድማችን ሙሉቀን መለሰ ወደ ጌታ ሄዷል። በጣም የሚያስገርመኝ ነገር ትልልቅ ገንዘብ ቀርበውለት ነበር አሉ እንዲዘፍን። No አለ። No ብሎ የተለየ ኑሮ ሳይኖር ግን ጌታን ታምኖ ጨረሰ ዘመኑን። This is amazing። ትልቅ ነገር ነው። ብዙ ብርና ጥቅም በዚህ ዓለም ላይ ዝና እስካሁን ድረስ እሱ እንኳ አቁሞ፣ 40 ዓመት አቁሞ የእሱ ዘፈን እስካሁን ሚዲያውን አጥለቅልቆታል። ይሄ ሰው ግን ጌታን ያዘና የኢየሱስ ወታደር ነኝ ያለና he paid the price። ትልቅ ነገር ነው እና ዘመናችን ለእግዚአብሔር ሀሳብ አውለነው ማለፍ ይሁንልን። እንደ ዳዊትም ዳዊት እንዴት ነው ዘመኑን ለእግዚአብሔር ሀሳብ ሊገለገልበት የቻለው? ምንድን ነው ጥበቡ? መቼም ይህን ዘመን ለመዋጀት ጥበብ ያስፈልገናል ብለናል። ጥበብ ምንድን ነው የሚለውንም አብራርተናል በጥቂቱ፣ እንቀጥላለን። አሁንም አስተውሎ ማድረግ፣ circumspectly መመላለስ፣ walking circumspectly ብለን አስተውሎ ማድረግ በሚል አጭር ቃል ተጠቀምን። እና ዳዊት አስተውሎ ያደርግ ነበረ። በእያንዳንዱ እንቅስቃሴ ውስጥ ዳዊት አስተውሎ ያደርግ ነበረ። በዚህም ምክንያት እግዚአብሔር ከእርሱ ጋር ነበረ። አያችሁ፣ አስተውለን ስናደርግ እግዚአብሔር ከኛ ጋር ይሆናል። Here we go። ነገር ግን ይሄ አስተውሎ ማድረግ፣ ይሄ ጥበብ ከላይ ከሆነ ብቻ ነው የእግዚአብሔርን አብሮነት የሚያስከትለው። ሌላም አስተውሎ ማድረግ አለ ብለናል። ሌላም ጥበብ አለ። ከታች የሆነ ጥበብ፣ የምድር የሆነ ጥበብ፣ የስጋ የሆነ ጥበብ፣ የአጋንንት የሆነ ጥበብ፣ የወደቀ የዚህ ዓለም ጥበብ አለ። በእግዚአብሔር ዘንድ ሞኝነት ተብሎ የሚታወቅ ጥበብ አለ። እሱ ጥበብ የእግዚአብሔርን አብሮነት አያስከትልም። እሱ craftiness፣ shrewdness የእግዚአብሔርን ጥበብ አያስከትልም። ብዙ shrewd የሆኑ ሰዎች አሉ። በጣም ለትውልዳቸው ምን የሆኑ፣ ልባም የሆኑ ሰዎች አሉ። በራሳችሁ ዙሪያ ድልፈታቸው በሕይወታቸው የሆኑ ሰዎች፣ የዚህ ዓለም ልጆች አሉ። ከነዛ ለየት የሚያደርገን አስተውሎ ማድረግ የእግዚአብሔር ከላይ የሆነ ጥበብ፣ የእግዚአብሔር divine የሆነ ጥበብ ስናገኝ ነው። በዛ ጥበብ ብቻ ነው ዘመኑን መዋጀት የሚቻለው ብለን ተነጋገርን። እንደገና ዳዊት ደግሞ ሌላም ነገር ነበረው። እኔ ግን በጽድቅ ፊትህን አያለው ብሎ ይመላለስ እንደነበረ፣ እንቅስቃሴውን ሁሉ የሚገዛ የሕይወት መርህ እንደነበረው አይተናል። እኔ ግን የሚልበት፣ እኔ ግን የሚልበት ከመደዳው ኑሮ ካልዳነው እድል ፈንታቸው በሕይወታችሁ ከሆኑቱ ከዚህ ዓለም ልጆች የሚለየው፣ set apart የሚያደርገው እኔ ግን፣ እኔ ግን የሚልበት ነገር ነበረው። እኔ ግን የምንልበት ነገር መኖር አለበት። አዎ፣ የመደዳው ሕዝብ ሜዳውን የሞላው፣ አየሩን የሞላው፣ ሚዲያውን የሞላው፣ ሚዲያውንም ሜዳውንም የሞላው ብዙ ነገር አለ። በጣም tempting, enticing የሆነ situation ውስጥ ነው የምናልፈው። ግን እኔ ግን ማለት መቻል አለብን። እኔ ግን ለማለት ደግሞ እንደዚህ አይነት በጣም በነፍስና በሕይወት በኑሮ በእድሜ ላይ የሚወራረድ ማንነት አንድ ነገር ይዞ መሆን አለበት። እሱ ምንድን ነው? እድል ፈንታችን እግዚአብሔር መሆን አለበት። እዛ ጋ ነው ጨዋታው። ዝም ብሎ ባዶ ሜዳ ላይ እኔ ግን ማለት የለም ማለት ነው። አንተ ግን የተባልንበት ድምፅ ወደ እኛ መምጣት አለበት። እግዚአብሔር አንተ ግን ያለን፣ አንቺ ግን ያላችሁ ጉዳይ ሲኖር ያን ጊዜ እግዚአብሔር አብሮነት ከእናንተ ጋር ይሆናል። ዘመናችሁ ለእግዚአብሔር ክብር ይሆናል። ተግዳሮቶቹ ይኖራሉ። አዎ ይቀጥላሉ። ምን ይስሩ? ሌላ ስራ የላቸውም። ሌባው ሊያርድ፣ ሊሰርቅ፣ ሊገድል፣ ሊያውክ፣ ሊያስጨንቅ ይመጣል እንጂ ለሌላ አይመጣም። አገልግሎቱ ነው። የእሱ ministry እሱ ነው። እሱ ስራውን ስራ ይስራ፣ እኛም ስራችንን እንስራ። ግን አንከለከልም። በእግዚአብሔር እቅድ ውስጥ የምንመላለስ ከሆነ ዘመናችንን እግዚአብሔር ሊዋጀው ይፈልጋል። ለክብሩ ሊያውለው፣ ለእኛም ጥቅም፣ ለሌሎችም በረከት፣ ለእግዚአብሔርም ክብር የሚሆን ዘመን ይሆናል ማለት ነው። ጥቅም ላይ የሚውል ዘመን ይሆናል።
ክብር ለእግዚአብሔር ይሁን። እድል ፈንታችንን እግዚአብሔር ስናደርግ አንቺ ግን የምንባልበት መልእክት ወደኛ ይመጣል። ከዛ እኔ ግን በጽድቅ ፊትህን አያለሁ እያልን እንሄዳለን ማለት ነው። እንዲህ ግብግቡ እንዳለ ይቀጥላል፣ ትግሉ ይቀጥላል። ግን በአሸናፊነት እንጨርሳለን። ዛሬ በዚሁ ሀሳብ እንቀጥልና በአዲስ ኪዳን ጥበብ የሚለው ቃል በተለያዩ አተረጓጎሞች በመጽሐፍ ቅዱስ ተጠቅሶ እናገኛለን። በስራ ላይ ውሎ እናገኛለን። ጥበብ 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 እንላለን። እነዚህ ጥበብ ጥበብ የሚሉ ቃላቶች በተለያዩ አግባቦች፣ በተለያዩ አጠቃቀሞች በስራ ላይ ውሎ እንመለከታለን። በተለይ በዋናነት ጥበብ ወይም wisdom የሚሉቱ ቃላቶች በሶስት አይነት መልኮች ተጠቅሶ ነው የምናገኛቸው። በሶስት አይነት መልኮች። አንደኛው ጥበብ በግሪኩ ቃል ሶፊያ ተብሎ ነው የሚጠቀሰው። ምን አልኩኝ? ሶፊያ፣ ሶፊያ ተብሎ ተጠቅሶ እናገኛለን። በኤፌሶን ምዕራፍ 1 ቁጥር 17 ላይ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ ነው። ሉቃስ ስንት ነው ያልኩት? ኤፌሶን 1:17፣ ኤፌሶን 1:17 ላይ የእግዚአብሔር ቃል ይሄንኑ ሲናገር እንመለከታለን። ኤፌሶን 1:17 ላይ፣ ኤፌሶን 3:10 ላይ፣ ቆላሳይስ 4:5 ላይ ብትይዟቸው ቶሎ ቶሎ ጥሩ ነው። ኤፌሶን 1:17፣ ኤፌሶን 3:10፣ ቆላሳይስ 4:5 እና 6ን ማየት ትችላላችሁ። እኔ ኤፌሶን 3:10ን ልናገር። ኤፌሶን ስንት አልኩኝ? ኤፌሶን ምዕራፍ 3 ቁጥር 10። ሌላ ጋር እንዳትሄዱብኝ እኮ ነው። ብዙ ልዩ ልዩ የእግዚአብሔር ጥበብ፣ ጥበብ የሚል ቃል አገኛችሁ? ብዙ ልዩ ልዩ የእግዚአብሔር፣ ልዩ ልዩ ናቸው ማለት ነው። ጥበብ አንድ አይደለም ማለት ነው። ብዙ ልዩ ልዩ ጥበብ ለየጉዳዩ ለየኢሹ የሚሆኑ ብዙ ልዩ ልዩ diverse ሲሆኑ የእግዚአብሔር ጥበቦች አሉ። የእግዚአብሔር የሆኑ ጥበቦች በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው ይላል። ብዙ ልዩ ልዩ የእግዚአብሔር ምኖች ጥበብ፣ ብዙ ልዩ ልዩ የእግዚአብሔር ጥበብ ተብሎ ተጠቅሶ እናገኛለን። ክብር ለእግዚአብሔር ይሁን። ይሄ ጥበብ ተብሎ የተጠቀሰው ቃል ሶፊያ የሚባለው ምን ማለት ነው ብለን ፈተነው እንሂድ። ይሄ ጥበብ ተብሎ ሶፊያ በሚባለው መልክ የተጠቀሰውን ብቻ እንናገር። ሶፊያ የሚባለው ቃል ወይም ጥበብ ተብሎ wisdom ተብሎ የተተረጎመው የነገሮችን እውነተኛ ተፈጥሮ እንድትይዙ ብዬ ነው። የነገሮችን እውነተኛ ተፈጥሮ ወይም ገጽታ ወደ ውስጥ ዘልቆ የማየት ብቃት ነው። An insight into the true nature of things ማለት ነው። An insight into the true nature of things ማለት ነው። የነገሮችን እውነተኛ ገጽታ፣ true nature ኣቸውን፣ እውነተኛ ተፈጥሯቸውን ወደ ውስጥ ዘልቆ ገብቶ፣ insight ማለት መጥለቅ ነው። ወደ ውስጥ ዘልቆ ማየት የመቻል ብቃትን ያሳያል። An insight into the true nature of things ማለት ነው። ሶፊያ ተብሎ የተጠቀሰው ምን ማለት ነው? አንድ ሰው ጠቢብ ነው ስንል የነገሮችን እውነተኛ ገጽታ ወይም ተፈጥሮ ወደ ውስጥ ዘልቆ ማየት ይችላል፣ insight አለው ማለት ነው። ከባድ ቃል ነው። ምን ማለት ነው? የነገሮችን እውነተኛ ተፈጥሮ፣ ነገሮች እየሆኑት ያሉትን አይደሉም ማለት ነው። ነገሮች መስለው የቀረቡትን አይደሉም ማለት ነው። አሁን እየታየ ሜዳውን ከሞሉበት ከሚታዩበት በስተጀርባ they do have their true nature ማለት ነው። በሚታየው ደብቀውት ነው የሚያቀርቡት ያንን እውነተኛ ተፈጥሯቸውን። በጣም ጠንካራና ብርቱ መስሎ ይታያሉ።
ወደ true nature ኣቸው ዘልቃችሁ ስታዩት ዳዊት የተናገረውን ቃል ልዋስ፣ ሸለፈታም ናቸው። ጋምባሌው፣ ጦሩ፣ የያዘው ነገር፣ ቁመቱ፣ ርዝመቱ ያን ሁሉ የእግዚአብሔር ሕዝብ 40 ቀን ዋሻ ውስጥ የከተተው ሰው into the true nature of things ማየት የሚችለው የእግዚአብሔር ጥበብ ያለው ሰው መጣ። ማን የሚባል? ዳዊት፣ ብላቴናው ዳዊት መጣ። ግዙፍ ነው። እጁን በሰው ላይ ቢያሳርፍ እህል ውሃ አያሰኝም። ሲታይ በጣም ያስፈራል። ግን አልፎ አየ። ኧረ ሸለፈታም ነው አላቸው። ሃሌሉያ። ወደ ነገሮች እውነተኛ ተፈጥሮ ዘልቆ በማየት የሚመላለሱ ሰዎች ጠቢባን ሰዎች ናቸው። ነገሮች መስለው ነው የሚቀርቡት። ዲያብሎስ በዚህ ዓለም ላይ ነገሮችን የሚያቀርባቸው በሚመስል መልኩ እንጂ የሆኑትን ደብቆ ነው። መከራ ብትሉ፣ ችግር ብትሉ፣ ይሄ ዓለምን የሞላው፣ ሜዳውን የሞላው፣ አገር ተቆጣጠር፣ ጨረቃ ላይ ወጣን የሚባለው ነገር እግዚአብሔር ዓይኖቻችሁን ከፍቶ ቢያሳያችሁ ያ wisdom ሲመጣ ሞኝነት ነው፣ ተራ ነው በጣም። እውቀት ተብሎ የሚነገርለት ይሄን ያህል 500 ሺህ፣ 300 ሺህ ዶላር ዕዳ ውስጥ የሚከተው knowledge ተብዬ እግዚአብሔር ዓይኖቻችሁን ከፍቶ ቢያሳያችሁ በጣም weak የሆነ፣ feeble የሆነ፣ የራሱ የሆነ shortcomings ያሉት ነው። ባለፈው ከነቢዩ ጋር፣ ከዶክተር ነቢዩ ጋር እያወራን ነበርና አንድ ቃል አነሳን። ዳዊት የተናገረው ቃል፣ አቤቱ የሥራህን ሁሉ ፍጻሜ አየሁ አለ። I see the end of all perfection ነው የሚለው። All perfection፣ የስራን ሁሉ ፍጻሜ፣ perfection ኣቸውን ሁሉ መጨረሻቸውን አየሁ። ይሄ perfect የተባሉት ነገሮች ፍጻሜያቸውን አየሁ ማለት ነው። ማለት perfect ነገር ማብቂያው እስኪታወቅ ድረስ ነው perfect የሚባለው። Clear ነው። ከዚህ እስከዛ ስታዩ perfect ነው። ከዚህ እስከዚህ ስታዩ perfect ነው። እስከ ወዳኛ ስታዩት ግን፣ እዛ ስትደርሱበት ግን perfect አለመሆኑን ታውቃላችሁ ማለት ነው። ዳዊት perfect የተባሉ ነገሮች፣ ጉድ ያሰኙ ነገሮች፣ ያስደነቁ ያስደመሙ ነገሮች እግዚአብሔር ዓይኔን ከፍቶ end ኣቸውን አሳየኝ ማለቱ ነው። ማቆሚያቸውን፣ demarcation ኣቸውን፣ boundary ያቸውን፣ ገደባቸውን አሳየኝ ማለት ነው። የት ሆኖ? እዚህ ሆኖ an insight into the true nature of things። ያን ጊዜ ምን አለ? እነሆ አቤቱ የሥራህን ሁሉ ፍጻሜ አየሁ አለና ያንተ ትእዛዝ ግን limitless ነው። ያንተ ትእዛዝ ግን ማቆሚያ የለውም፣ አልፎ ይሄዳል አለ። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ዛሬ ደካማና ልፍስፍስ የሚባል የሚመስለው የእግዚአብሔር ጥበብ ይህ ዓለምን ያስደመመውን አልፎ የሚሄድበት ቀን ይመጣል። የሚታይበት አልፎ እሱ ያለፈ ነው፣ ግን ለእኛ የሚገለጥበት ቀን ይመጣል። ያን የመሰለ አስፈሪ ማንነት፣ ግርማ፣ ቁመናው፣ ያን ሁሉ የእግዚአብሔር ስም የተጠራበትን ሕዝብ ዋሻ ውስጥ ያደረገው ሰው ዓይኑ የተከፈተለት ጠቢብ እስኪመጣ አንበሳ ነበር። አይ እሱ ምንም ትጥቅ አያስፈልግም አለ። ጠጠር ይበቃዋል አለ። What a wisdom of God! ምን አይነት wisdom ነው? እናንተን እግዚአብሔር ቤት ያለ ሰዎች እኮ ከእግዚአብሔር ጋር ጤናማ ህብረትና ግንኙነት ቢኖረን ኖሮ እኮ ያየን የሰማነው ሜዲያውን የሞላ ሚዲያውንም የሞላው አያሽብረከርከንም ነበር። Nature ኣቸው ቢታይ ወደ ውስጥ ዘልቆ የማየት፣ ማንም ሰው ፊት ለፊት ያለውን የሚያየው፣ right? የተገለጠው ነው ማየት የሚችለው። ወደ ውስጥ ገብቶ የማየት አቅም ማንም ሰው የለው፣ ማናችንም እኛም ብንሆን ማለት ነው። ግን እግዚአብሔር ያን መንፈስ ሲሰጠን ግን የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የእግዚአብሔር መንፈስ በእናንተ ላይ ሲያርፍ ዓይኖቻችሁ ይከፈታሉ። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ አለ ጳውሎስ፣ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ ለምናለሁ አለ። የጥበብና የመገለጥ መንፈስ ሲመጣ እሱን እንድታውቁ ያደርጋቸው። እሱን በማወቅ ውስጥ ነገሮች ሁሉ ሜዳ ፊት ለፊት ይሆናሉ፣ ራቁታቸውን ይሆናሉ። ከእርሱ ተነጥለን የምናውቀው፣ ከእርሱ ተነጥለን የምናገኘው እውቀት የለንም። እርሱን በማወቅ ውስጥ ነው ሁሉም ነገር። ክርስቶስ የእግዚአብሔር ጥበብ ስለሆነ፣ ክርስቶስ የእግዚአብሔር ጥበብ ስለሆነ ይሄ ጥበብ ዓይን ይከፍታል። ፊት ለፊት መስሎ ሜዳውን ሞልቶ የታየው ነገር ሁሉ እውነተኛው ማንነቱ ይገለጣል። ነገሮች ይዞት የመጡትን ገጽታ ሳይሆን እውነተኛ የሆነውን ገጽታቸውም መለየት መቻል ጥበብ ይባላል። ሶፊያ የሚባለው እሱ ነው። ሶፊያ የሚባለው እሱ ነው። የሚታየው ፊት ለፊት ያለው ነው አይደል? የማይታይ ግን ሌላ አለ፣ ሌላ አካል አለ፣ ሌላ ማንነት አለ፣ ሌላ identity አለ። አይምሰላችሁ፣ ዛሬ ያለ ሁሉ identity ው እውነተኛ identity ውን አይደለም ይዞ ያለው። የማይታየው የግን የዘላለም ነው። የማይታየው ስንል የሌለ ነገር ማለት ሳይሆን፣ non existent ማለት ሳይሆን invisible ማለት ነው። ለዚህ naked ለሆነው አይናችን አይታይም፣ በስጋ አይናችን አናየውም። ስለዚህ ይሄ ጥበብ more of spiritual አይን ነው፣ እይታን ነው የሚያሳየው ማለት ነው። ቀንን ለመዋጀት እሱ ብቻ ነው solution ኑ፣ መፍትሄው። የሚታየውን እያየ ነው ሰው ሁሉ የሚነዳው። የሚታየውን እያየ ነው ሰው ሁሉ ዋጋ የሚከፍለው። ሜዳውን የሞላው፣ አገሩን የሞላው፣ እነሱም የሚያጮሁት ባላቸው ሚዲያ ተጠቅመው የሚያጮሁት እሱ ነው። በቃ ብዙ ሰው ዋጋ የሚያስከፍለው፣ እምነቱን የሚያስጥለው፣ dignity ውን የሚያስጥለው እሱ ነው። አይን ሲከፈት ግን አቤት ያላችሁ ኩራት፣ አቤት ያላችሁ ትምክት፣ መጓደድ በእግዚአብሔር የሚገርም ነው። ለማንም ለምንም አትሰግዱ። ሃሌሉያ። ትዕቢት ሳይሆን የሚበልጥ ስላወቃችሁ ነው። አንዳንዱ ዝም ብሎ የሚታበይ አለ፣ ለማንም እንትን የሚል፣ እሱኛውን ሰው ማለት አይደለም። ይሄኛው ግን ተደላድሎ በብርሃን የሚኖር፣ በክርስቶስ ብርሃን የሚኖር፣ በመገለጡ ውስጥ ያለ፣ አይኖቹ የተከፈቱለት ሰው ለገንዘብ አይሰግድም፣ ለክብር አይሰግድም፣ ለብዙ ነገሮች አይሰግድም። ኮራ ብሎ ነው የሚኖረው። ተረጋግቶ ነው የሚኖረው። An insight። ያ insight ከሌለ ዘመን አይዋጅም። ወንድሞች እና እህቶች፣ insight ያስፈልገናል። Insight ያስፈልገናል። ከሚታየው ነገር በስተጀርባ ያለውን፣ ከከበበን ነገር በስተጀርባ ያለውን ማየት የሚያስችል። አቤት የሶርያ ሰራዊት፣ ሰረገላው፣ ፈረሱ አቤት አለ። የሚታየውን የሚያየው ሰው እውነቱን ነው፣ ውሸት አይደለም። የዋሸው እያየ ነው፣ ተከቧል። ሰራዊታቸው ብዛት አስፈሪ ነው፣ ምድር አንቀጥቅጥ ናቸው። ግን እግዚአብሔር ለባሪያው ዓይኑን ከፍቶ እንዲያይ ያደረገው። እባክህ የዚህ ሰው ባሪያ ችግር ምኑ ላይ ነው? ዓይኑ ላይ ነው። ዓይኑን ክፈትለት አለው። ወዮ የሚለውን ወደ መዝሙር የሚቀይር የዓይን መከፈት ያስፈልጋል። አብዛኛው ሰው ወዮ ነው በቃ። Church መጥቶ ወዮ፣ በወዮ ነው የተባረኩት። ለምን? የሚታየውን ስለሚያዩ ነው እኮ። የማይታየውን ቢያዩ ግን ወዮ ይጠፋል። ሃሌሉያ። ወዮ ለምንድን ነው የምንለው? ወዮ የሚያስብለን ምንድን ነው? በወደቀ ዓለም ውስጥ ስላለን። ዲያብሎስ በታላቅ ቁጣ ከሰማይ ወደ ምድር ተጥሏል። ለምድር ወዮ ስለተባለ። ለማን? ለምድር ወዮ የተባለ ተብሏል። ስለዚህ ምድር ውስጥ ያለው ሰው ሁሉ ወዮ ይላል። ልክ ነው? አዎ ወዮ ይላል። ለምን? ቀኑ እንደደረሰ አውቆ በታላቅ ቁጣ ወደ ምድር ማን ተጥሏል? ስለዚህ ወዮ የምንለው ከዲያብሎስ የተነሳ ነው። እሱ ከሚሰራው ስራ ማለት ነው። እሱ ከሚያደርገው ነገር ለጆሮ ጭው የሚያደርግ ነገር ያደርጋል። በዙሪያችን፣ በምድራችን፣ በዓለማችን ሁሉ አይደል? የሚዘገንን ነገር ስንሰማ ወዮ ነው የሚቀድመን። ካፋችን የሚያመልጠን ያለችን ቋንቋ ወዮ ትሆናለች። ነገር ግን ወዮ በሚባልበት ዓለም ውስጥ ዝማሬን የሚሰጥ እይታ ሰጥቶናል እግዚአብሔር። ያን እይታ ስለሰጠን፣ insight ሲሰጠን፣ wisdom መባል እሱ ነው። እይታ ሲሰጠው ወዮ በሚባልበት ዓለም ውስጥ እንዘምራለን። ክብር ለእግዚአብሔር ይሁን። እንዘምራለን። መደመር መቀነስ ሁሉ ማናቅ እንመስላለን። Because of the wisdom of God፣ ከእግዚአብሔር wisdom የተነሳ። ክብር ለእግዚአብሔር ይሁን። አይኖቻችንን እግዚአብሔር ይክፈተው። ይህ ሶፊያ የሚባለውን የእግዚአብሔር ጥበብ፣ an insight into the true nature of things የተባለውን ወደ ውስጥ የነገሮችን እውነተኛ ተፈጥሮ ዘልቆ የማየት ስጦታ እግዚአብሔር ይስጠን። ወዮ ከምንልበት ሕይወት እንወጣለን። ዳዊት አንድ ጊዜ ችግር ውስጥ ገባ። እሱ እንደሚናገረው ወደ አሕዛብ ጉባኤ የሄደ ይመስላል ከንግግሩ። ለምን እንዴት አወቅ ብትሉኝ፣ አሕዛብ ለምን ያጉረመርማሉ ያለው መቼም በሚዲያ ሰምቶ አይደለማ፣ አልነበረማ። ስለዚህ ሰምቷል። ወደ አሕዛብ ጉባኤ ሄዶ ምን ሲያደርጉ አገኛቸው? ሲያጉረመርሙ። በሰላም ያጉረመርማል ሰው? በጤናው የሆነ ነገር ተፈጥሯል፣ ወይ ኑሮ ተወዷል፣ ወይ ጦርነት አለ፣ ወይ ችግር አለ፣ ወይ ጤፍ ተወዷል፣ ብዙ ረብሻ አለ፣ ሁከት አለ። ከዚህ የተነሳ አሕዛብ ምን እያደረጉ ነው? Complain, murmuring አየ። ቀጠለና ቆይ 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 እስቲ ደግሞ ወደ ወገኖች ልሂድ ያለ ይመስላል። ወደ ወገኖች ሲሄድ ደግሞ ወገኖች ምን ያደርጋሉ? ከንቱ ነገርን ይናገራሉ አለ። ጉድ ፈላ። ተጋብቶባቸዋል እነሱም ወይም ዜናው ደርሷቸዋል ማለት ነው። በተለያየ ሚዲያ በሰው በወሬኞች ሊሆን ይችላል። ወገኖችም ደግሞ ምን እያደረጉ አገኛቸው? ከንቱ ነገር መናገር ጀመሩ። አንደበታቸው ከንቱ ነገር መናገር ጀመሩ። ኑሮ እኮ ምን ዋጋ አለው? ኑሮ ምንድን ነው? ከንቱ። ወዴት ይኬዳል ጎበዝ? ወደ ወገኖች ስትመጡ ወደ እግዚአብሔር ሰዎች ስሙ የተጠራባቸው ከንቱ ነገር ሲናገሩ፣ ወደ አሕዛብ ስትሄዱ አሕዛብ ሲያጉረመርሙ፣ ወዴት ነው የሚኬደው? መሄጃ እኮ ጠፋ። ዳዊት ወደ ምድር ነገስታት ደግሞ ሄደ። የምድር ነገስታት ደግሞ ስብሰባ ላይ ናቸው። አሁንም ሁሌ ስብሰባ አይደለ እነሱ? እናንተ ከዛም ጊዜ ጀምሮ ስብሰባ ነው፣ አሁንም ስብሰባ ነው። ለካ the same spirit is working። ተሰብስበዋል። የምድር ነገስታት ተሰብስበው ደግሞ ምን ያደርጋሉ? እግዚአብሔር በቀባውና በመሲሁ ላይ ይማከራሉ አለ። ሴራ ላይ ናቸው፣ conspiracy ላይ ናቸው። ይዶልታሉ። ተሰብስበው መዶለት ነው። በሀገሮች ላይ ይዶልታሉ፣ በሰዎች ላይ ይዶልታሉ። በቃ አሉ የሚኮሩበት አላቸው። መሳሪያ በእጃቸው ስላለ፣ ኃይል በእጃቸው ስላለ ይዶልታሉ። እግዚአብሔር በፈጠረው ፍጥረት ላይ የፈጠሩን ይመስል ይዶልታሉ። ዳዊት ሲዶልቱ አየ። በእግዚአብሔር በቀባው በመሲሁ ላይ ነው ደግሞ። አሁን ወዴት ይኬዳል ጎበዝ? ወደ አሕዛብ ሄደ፣ ወደ ወገኖች ሄደ፣ ወደ ምድር ነገስታት ሄደ። የሰዎችን እድል ፈንታ እንወስናለን፣ በዚህ ግብጡ በዚህ ግቡ እንላለን የሚሉ የሚያስወጡን፣ የሚያስገቡን፣ የሚያሰማሩ እነሱ ስብሰባ ላይ ናቸው፣ ሴራ ላይ ናቸው። እግዚአብሔር በቀባውና በመሲሁ ላይ ናቸው። ወዴት ይኬዳል?
ዳዊት ግን የሚሄድበትን ያውቅ ነበር። በሰማይ ወደሚኖረው ማየት ጀመረ። በሰማይ የሚኖረውን ሲመለከት በሰማይ የሚኖረው ይስቃል አለ። እንዴ አልሰማም እንዴ? በምድር ላይ ያለውን complain፣ በምድር ላይ ያለውን ማጉረምረም፣ ህዝብ ላይ ያለውን ጫጫታ፣ ረብሻ፣ ሁከት፣ ትርምስ አላወቀም? እንዴት ይስቃል? በምድር ላይ ያለው መናወጥ እሱን የማያናውጠው እግዚአብሔር እሱ ይስቃል። ዋናው ጽሕፈት ቤት ከሳቀ እኔም መሳቅ ነው ያለብኝ። እድል ፈንታዬ መሳቅ ነው። ስሙ ይባረክ። This is wisdom። በሰማይ የሚኖረው ሲታያችሁ በእርሱ እይታ ውስጥ ገብታችሁ እሱ የሆነውን በምድር ላይ ትሆናላችሁ። ፈጥረን አንስቅ። ሲያስቀን ነው የምንስቀው። እሱ ደግሞ ያስቃል። እሱ ደግሞ ያስቃል። እስቲ ያስቃል በሉ። በሰማይ የሚኖረው ምን ያደርጋል? ያስቃል። ምድር ተስተካክላለች። ነገሮች መልክ መልክ ይዘዋል። No፣ እንዳሉ ሊቀጥሉ ይችላሉ። እኛም እንስቃለን። ለምን? ዋናው ጽሕፈት ቤት አልታወክም። የማይናወጥ መንግስት አለ። የማይረበሽ መንግስት አለ። የእኛ መንግስት በሰማይ ነው። በየ4 ዓመቱ የሚመረጥ መንግስት የለንም። ዘላለማዊ ነው። አላረጀም። እሱን አይደል የዘመሩት? አላረጀም፣ አያረጅም። አዎ በምድር ነን፣ ግን ምድርን ሁሉ የሚገዛ የእያንዳንዱን ትንፋሽና መንገድ በእጁ የያዘ እግዚአብሔር በሰማይ አለ። ደግሞም በእኛ ውስጥ አለ ያ እግዚአብሔር። It's amazing። እግዚአብሔር ሰው ውስጥ ሲሆን የማይገባ ነገር እኮ ነው። አይኖቻችንን ይክፈት እግዚአብሔር። አለዛ ቀኖቻችን በማይገባ የቤት ስራ ውስጥ እንገባለን። በማይገባን ባልተሰጠን ስራ ውስጥ ዘመናችንን እንጨርሳለን። የምስራች መናገር ሲገባን የሚዲያ ያልተቀጠርን የማስታወቂያ ሚኒስቴር ሰራተኞች እንሆናለን። ያልተቀጠርን የማስታወቂያ ሚኒስቴር ሰራተኞች። አልሰማሽም እንዴ? ምን እንደዚህ እኮ ተባለ። Freelancer። It's amazing። እኛ አፍ ላይ የእግዚአብሔር ቃል ነው መኖር ያለበት። እኛ አፍ ላይ የእግዚአብሔር እውነት ነው መኖር ያለበት። አያችሁ፣ በዚህ መንፈስ ውስጥ ስንሆን ብቻ እግዚአብሔር አይኖቻችንን ይከፍታል፣ insight ይሰጠናል። ለነገሮች insight ይሰጠናል። ተመልከቱ፣ 10ሩን ሰዎች፣ 12 ሰዎች ተላኩ። የተላኩት የተለያየ ቦታ ቢሆን የተለያየ ሪፖርት ቢያቀርቡ ትክክል ነበር። አንድ አይነት ቦታ ተልከው ሁለት የተለያዩ ሪፖርት ይዘው ሲመጡ ምን ማለት ነው? የምን ችግር ነው? የአይን ችግር ነው። እነዚህ አዩና 10ሮቹ ምን አሉ? ክፉ ወሬ ይለዋል መጽሐፍ ቅዱስ፣ bad report ይለዋል። ይዘው መጡ። ሁለቱስ good report ይዘው መጡ። እነዛ ምን አሉ? ኔፍሊሞችን አየው፣ ጠርብ ጠርብ ሰማይ የሚያካክሉ ግዙፍ እናቴ ያስፈራሉ ገና ስታያቸው። እና እኛ ራሳችንና እነሱን ስናስተያይ እኛ እንደምን ሆንን? አንበጣ ሆንን አሉ። የግዝፈታቸውን ልክ አንበጣና ራሳችሁንና እንደ አንበጣ እስቲ እዩ። ርቀቱን ያሳያል። የግዝፈታቸውን ልክ ነው የሚያሳየው። አቤት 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 አሉ። ምድሪቱ ሰው የምትበላ ናት አሉ። እና እግዚአብሔር የተስፋ ምድር ግቡ ብሎ የሰጣችሁ የት ነው? ሰው ወደምትበላ ምድር ነው ግቡ ያሉን ያለን እግዚአብሔር። Really? ሁለቱ ምን አሉ? ኢያሱና ካሌብ፣ ኧረ ጎበዝ እንደሱ አይደለም።
አምላካችንስ ከወደደን ወተትና ማር ወደምታፈሰው ምድር ያገባናል። የመጀመሪያው ጥያቄ በእግዚአብሔር ተወደናል ወይ ነው። በቃ ከወደደን no problem እንገባለን አሉ። ይልቁንም አንድ የምስራች ልንገራችሁ። ምንድን ነው እሱ? እነዚህ አሁን አስፈሪ ናቸው፣ ችግር ናቸው፣ መከራ ናቸው፣ ኔፍሊሞች ናቸው፣ ኢናቆች ናቸው የምትሏቸው እንደ እንጀራ ይሆኑልናል። Food ናቸው። What? ምግብ ናቸው። ወደ ዋናው ምግብ ከመሄዳችን በፊት appetite ኣችን የምንከፍተው በእነሱ ነው። ጉድ ፈላ። Appetizer ናቸው። ለዋናው ምግብ ያነቃቁናል። ለተስፋይቱ ምድር ለመግባት የሚያስችለን ምግብ ናቸው። እንደ እንጀራ ይሆኑልናል። ይበሉናል አላሉም፣ እንበላቸዋለን ነው ያሉት። አያችሁ፣ አይን ሲከፈት problem ን እንደ እንጀራ ነው የሚያየው። ፈተናን እንደ እንጀራ ነው የሚያየው። ተግዳሮትን እንደ እንጀራ ነው የሚያየው። የ40 ቀን ዕጣ ፈንታዬ ነው፣ የ80 ቀን ምናምን የለም። አይን ሲከፈት problems food ናቸው። ምግብ ምን ይሰራል? እንጀራ ምን ይሰራል? እንጀራ ስንበላ nourished እንሆናለን። እንጀራ ስንበላ እናድጋለን። እና ችግር በልተን ምን ያደርጋል? ችግሩን consume አድርገናቸው እግዚአብሔርን በማወቅ እናድጋለን። አሌሉያ። Problem ኦች ምግብ ናቸው። ይህን እይታ ካልቀየርን በስተቀር የሚበሉን ነው የሚሆኑት። ችግሩ የሚበላን ነው የሚሆኑት። ውሸታቸውን ነው፣ አይበሉንም። እኛ አይኖቻችን ከፍቶ እንዳውም ምግብ ናቸው። Problem ኦችን እንደ ምግብ ማየት መቻል wisdom ነው። An insight into the true nature of things። ዛሬ በምድራችን ላይ እግዚአብሔር የተለያዩ ችግሮች ባለበት ዓለም ውስጥ ነው የምንኖረው። እግዚአብሔር እነዛን መንፈሳዊ ምግብ አድርጎ ይጠቀምባቸዋል። እግዚአብሔርን ለማወቅ ይረዱናል። ታላቅ ምሬቶቻችን ለደህንነታችን ይሆናሉ። ጥበታችን ለስፋት ይሆናል። በጭንቀቴ አሰፋህልኝ አለ። Did you get me? ጭንቀት ለስፋት፣ ድህነት ለብልጽግና፣ ጉድለት ለሙላት አሳልፎ ይሰጠናል። ስንበላው፣ consume ስናደርገው፣ properly consume ስናደርገው፣ በእግዚአብሔር እውቀት ስንበላው፣ አይናችን ተከፍቶ እንደ ምግብ ስንጠቀምባቸው ጥበብ እሱ ነው። ብዙ ሰዎች መከራ ሲመጣ የሚቀድማቸው ወዮ ነው። ልክ ነው። ሰው ነን፣ ስሜት አለን። ግን በወዮ እንዝለቅ ማለት ነው። ቆም ብለን እግዚአብሔርን እናስብ፣ ቃሉን እናስብ፣ እናስተያይ። ምን ይላል እግዚአብሔር ብለን ስናይ እግዚአብሔር መከራችንን ለክብር ሲቀይሮ፣ ለጥቅም ሲቀይሮ ታገኙታላችሁ። የማደጊያ አጋጣሚዎቻችን ናቸው። Problemless society እንፈልጋለናል። Problem ሰው ሁሉ ሀገሩን ሸሽቶ የሚወጣ እኮ problem ሸሽቶ ነው አይደል እንዴ? ልክ ነኝ? መጠኑና አይነቱ ይለያይ እንጂ problem ሸሽቶ ነው። Problem መሸሽ ያዋጣል? ምግብ መግፋት ማለት ነው problem መሸሽ። ከአንዱ church ሲቀየም አልመች ሲለው ይቀይራል church። እዛም ቤት እኮ አዳም አለ፣ እዛም ቤት እኮ አዳም አለ brother። የባሰ አዳም፣ ይሄ የተለማመድከው ነው እንደውም። እዛም ቤት አዳም no solution። ስትንከራተት ትኖራለህ። አትቅበዝበዝ። ሰብሰብ በል ወደ አምላክህ። እንዴት ነው handle የማደርገው ይሄንን? እዚህ ውስጥ ምን ልታስተምረኝ ነው የምትፈልገው? እንዴት ነው deal የማደርገው ከእንደዚህ አይነት ባህሪ ካላቸው ሰዎች ጋር? ምን ልታስተምረኝ ነው? ለካ እኔ ሰው ሁሉ የምወድ ይመስለኝ ነበር። ለካ ሲነኩኝ አልወድም። ለካ ራስን ለማወቅ ረዳ። እኔ አሁን ሰው ሁሉ የምወድ ይመስለኛል፣ ሲነኩኝ ስቀየር እንደዚህ ነኝ እንዴ ብሎ ለማሰብ እድል ይሰጣል፣ honest ከሆነን።
ለካ የሚወዱኝም ብቻ ነው የምፈልገው ማለት ነው። ትምህርት እየተገኘ፣ እውቀት እየተገኘ፣ አጋፔ የሆነው ፍቅር፣ unconditional የሆነውን የእግዚአብሔር ፍቅር ለማወቅ የሚጠቅመን አጋጣሚ ይሆናል። ግን properly deal ስታደርጉት ነው ከችግሩ ጋር። በእግዚአብሔር ቃል ብርሃን አይኖቻችሁ ተከፍቶ ያን problem እንደ ምግብ ማየት ስትችሉ፣ እንደ ምግብ ስታዩት፣ እንደ ጠላት ሳታዩት፣ እንደ ጎጂ ሳታዩት፣ እግዚአብሔር የተለየ ነገር በቤታችሁ ውስጥ እያሳደጋችሁ ሲመጣ ታዩታላችሁ። ታላቅ ምሬታችሁ ለደህንነታችሁ ሆኖ ይሄዳል። እንደ ጨረባ ተንጫጫው፣ እንደ እርግብ አጉረመረምኩ ነው የሚለው። የተንጫጫበት ያጉረመረመበት ነገር ለደህንነቱ ሆኖ አገኘው። መከራ ባሳየን ዘመን ፈንታ፣ ክፉን ባየንባቸው ዘመኖች ፈንታ በአንተ ደስ ይለናል አለ። ውጤቱ ትልቅ ነው። ግን መጀመሪያ insight፣ true nature ኡ ወዲያው አይገለጥም። True nature ኡ ውስጥ ነው ያለው። ፊት ለፊት ያለው የሚታየው፣ ለማንም ክፍት የሆነው፣ ለማንም ግልጽ የሆነው፣ የመደዳው ሰው ሁሉ የሚያየው ነገር ነው። መንፈሳዊ ስትሆኑ፣ ከእግዚአብሔር ጥበብ ስትቀበሉ፣ የጥበብ መንፈስ ቅድም ያልኳችሁ ሰባቱ የእግዚአብሔር መናፍስት በእናንተ ውስጥ ሲገቡ ይሄ መስራት ይጀምራል። ነገሮችን እንደዛ ማየት ትጀምራላችሁ። እሱን ጥበብ እግዚአብሔር ይስጠን። ከዘመን ጋር ምን ግንኙነት አለው? ዘመናችን የሚዋጀው በማይሆን ነገር ጉልበታችን፣ አእምሯችን ሳይወሰድ ዋጋ ሳንከፍል ስለሚያስመልጠን፣ nervous breakdown ምናምን ሳይመጣብህ፣ እይታ ሲቀየር አታብድ፣ ያዙ ልቀቁኝ አትል፣ ጨርቅ አትቀድ። ክብር ለእግዚአብሔር ይሁን። An insight into the true nature of things ማለት ነው። እሱ ጥበብ ያስፈልጋል ዘመንን ለዋጀት። እንቀጥላለን፣ እንጸልይ።